ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ሀኒዬ፣ ሀኒ፣ አስተማሪሽ መታለች እያልኩሽ እኮ ነው ሀኒዬ። እባክሽ እባክሽ ሀኒዬ እባክሽ።
ሀኒዬ እባክሽን፣ አንቺን ብላ አይደል እንዴ እዚህ ድረስ የመጣችው? ሀኒዬ ስሞትልሽ፣ አንድ ጊዜ ክፈችና አዋሪኝ ሀኒዬ ስሞት። ሀኒ ሀኒ አንቺን ብላ እኮ ነው እዚህ ድረስ የመጣችው የኔ እናት። እባክሽ የኔ እናት እባክሽ ስሞትልሽ ሀኒዬ፣ እሺ በይኝ የኔ እናት እባክሽ እባክሽ ሀኒዬ እባክሽ እባክሽ ስሞትልሽ የኔ እናት ስሞትልሽ፣ አንድ ጊዜ እሺ በሩን ክፈችና አናግሪኝ።
መማር አልፈልግም። እንደምን ልታሳብዱኝ ነው እንዴ? እስኪ ሂዱና እኔ የምማርበት class ገብታችሁ ተማሩ ልበልላችሁ።
አይደለም ሀኒዬ።
በጊዮርጊስ አንዴ ተበልቻለሁ። ብሬን ላስመልስ አንዴ።
የራስ ጉዳይ እሺ።
በጊዮርጊስ ዝም ይበል። በቃ መደቡ ዱቅ ይበል። እመጣለሁ፣ በኋላ እንጨርሰዋለን።
ደህና ነኝ፣ ሰላም ነህ?
ደህና ናችሁ?
ህይወት ልክ ነው፣
ስራ ጥሩ ነው።
አሪፍ ነው።
ቁማር እንዴት ነው ብትለው አይሻልም? ምን ታየኛለህ? ከከረምቡላ ቤት አይደል ይዤ የመጣሁት? ከተቆጣሁ ተቆጣ። ቁማሩን ስቀጠቅጥ ተራውን አስደፍሮታል።
ጊዮርጊስ እንዳትሰማት እንዴ አንቺ ተራውን አስደፍሮታል ምናምን ትያለሽ እንዴ? በኃይለኛ ግትር እየሰራው ነው። እንኳን ተራውን ሊደፈር የምትቀመጥባት ድንጋይ እንኳን ማንም ተቀምጦባት አያውቅም። ጊዮርጊስን የምሬን ነው።
ለምን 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 እንደዚህ አና ለምን
ሁሉም ሲያናድዱኝስ ታዲያ?
ቢያናዱሻ ቢያናድዱሽስ እንዴ ንዴትሽ ራስሽን እስከ መጉዳት መሆን አለበት እንዴ?
ሁሉም ተማሪዎች እኔን ሲያዩ ሙስና መጣች ሙስና መጣች ይላሉ። ሲቪክ አስተማሪያችን ደግሞ ሁሌ እኔን እኔን እያየ ነው ሙስና የሚያስተምረው።
ምን አባቱ አግብቶት አንቺን እያየ ያስተምራል? በአባት ኃጢአት ልጅ ይጠየቃል እንዴ? ይሄ ድንባዣ ወይ ታሪክ! ለእናትሽ ነግረሻታል? ለነገሩ ብትነግሪያት ባትነግሪያት ምን ለውጥ አለው? አንዷ ዋናዋ ጸረ ሙስና እሷ አይደለችም እንዴ?
Daddy በቃ ተው፣ ይሄ እኮ ተራ ነገር ነው።
እንዴ እኔ ለማን ነው እዚህ ሁሉ መቀመቅ ውስጥ የገባሁት? ለአንቺና ለእናትሽ ስለ አይደለም እንዴ? እኔ አንድ ነገር ብሆን እናንተ እንዳትቸገሩ ስለ አይደለም እንዴ? እንዴ እንደ ሰው አንድ ቀን ኮትና ሱሪ ለብሼ አይተሽኝ ታውቂያለሽ? እንደሚያምር ሹራብ ቀይሬ አይተሽኝ ታውቂያለሽ? አታውቂም። ለማን ነው? ለእናንተ ብዬ ነው። እንዴ ነገ ሌላ ቀን ነው። ከዚህ መውጣት አይቀርም። እፈልግሻለሁ።
ማሚ አይደለችም የሰራችው ራሴ ነኝ።
ወይ ልጄ፣ አንቺ እንኳን እንደማትሰሪው አውቃለሁ። አደራሽን ራስሽን ጠብቂ። አንድ ያለሽኝ አንቺ ብቻ ነሽ። ከዚህ ስወጣ ደግሞ ትምህርት ቤት እቀይርልሻለሁ።
እወድካለሁ። እሺ Daddy።
እኔም እወድሻለሁ።
ምን አለሽ? ግን ደህና ነኝ አለሽ? ሀኒ
ግን እሷ ግን ማነች ከሌላ ሰው ጋር የማትወጣው? እዚህ ቤት ያለች ሴት ገንዘብ እስከተከፈላት ድረስ የህዝብ ስልክ ማለት ነች።
ዝና፣ አንድ እውነት ልንገርሽ፣ ብር ስከፍልሽ ያረከስኩሻል እየተሰማኝ እየተጨነኩ ነው። እንዳንቺ አይነት ሴት እኮ ለዚህ ስራ አልተፈጠረችም።
አትሳሳት ፈለ ለዚህ ስራ ተብላ የተፈጠረች ሴት የለችም።
እንደዛ ማለት ያልነበረም። ምናልባት በእኔ እርግጠኛ መሆን አቅቶሽ ከሆነ ነገውኑ ላግባሽና ምን ያህል እንደምወድሽ ላሳይሽ።
ላግባሽ ያልኳት መሰላት እንዴ?
በእናትህ እጅህን አንሳ። አንተን አግብቼ ብኖር ምንም ነገር ሳይጎልብኝ እንደምኖር አውቃለሁ። ግን በቃ እኔ አንተ መሆን አልችልም።
የህዝብ ነች፣ ንገሪያት። ማንም ሰው እንደፈለገ እንደ ግል ሞባይሉ ሊጠቀምባት አይችልም።
እስኪ ረፍ በእናትህ፣ ካጣደፈ short ግባ።
ቢያንስ እዚህ ቤት እንደሚመጡት ወንዶች እንዳልሆንክ አውቃለሁ። አንተን ያገባች ሴት በጣም እድለኛ ነች።
Please እንደዚህ እያልሽ አታርቂ። እኔ ካገባው ማገባው አንቺን ብቻ ነው።
እሷን ካገናኘሽኝ 300 ዩሮ ከፍልሻለሁ።
ኡፋ፣ የእሷ እንትን የኔ ጭን ውስጥ ያለ መሰለህ እንዴ?
ከ4 ዓመት በላይ እኮ ነው የማውቅሽ። አንቺም ያን ያህል ታውቂኛለሽ ብዬ አስባለሁ።
አንተ የምታስበውን ያክል እኔን አታውቀኝም።
አውቅሻለሁ
አታውቀኝ። ከነገ በኋላ ላንገናኝ ስለምንችል ከዚህ ቤት ይዘኸኝ ውጣና ጥሩ ጊዜ እናሳልፍ። ምንም ነገር እንዳትለኝ ፈልግ። Please። አባትሽን አትወጂውም?
እወደዋለሁ፣
እናትሽንስ?
ወዳታለሁ።
ታዲያ ለምን እንደዚህ ታደርጊያለሽ? ብትሞቺስ?
እኔን እኮ ሁሉም አይወዱኝም። ትምህርት ቤት ሁሉም ያሾፉብኛል።
እነሱን አትስሚያቸው። እነሱ እንደዚህ ያሉ ብለሽ ራስሽን መጉዳት የለብሽም። እሺ የኔ ቆንጆ፣ አንቺ ከሞትሽ እኮ እናትሽም አባትሽም አንቺን የሚያውቁሽ ሁሉ ይጎዳሉ። አንቺን የመሰለሽ ቆንጅዬ ልጅ ደግሞ መሞት የለባትም።
አንቺና መሳይ ግን ጥሩ ሰዎች ናችሁ አይደል?
እኔስ?
አንተም።
መሳይን ታውቂዋለሽ እንዴ?
አዎ፣ ባለፈው ጠርቶ መክሮኝ ነበር።
ምን አለሽ?
ምን መሆን ትፈልጊያለሽ?
ፕሬዝዳንት።
ኔልሰን ማንዴላን ታውቂያቸዋለሽ? እድሜያቸው ስንት ይመስልሻል? ትልቅ ናቸው አይደለ? አየሽ፣ አንቺም ፕሬዝዳንት ለመሆን የግድ ትልቅ መሆን አለብሽ። እንደነሱ ትልቅ ለመሆን ደግሞ እጅሽን መቁረጥ የለብሽ ማለት። ይኸውልሽ፣ ይህንን ለአንቺ ነው የሰራሁልሽ። እሺ፣ ስታጠኚ ሁሌ በዚህ አጥኚ። ይቅርታ፣ ጎበዝ ከሆንሽ ሌላ ነገር እሰራልሻለሁ። እሺ።
Thank you። ግን ለ daddy መሳይ ጠርቶ መክሮኛል ስለው እሱ ጥሩ ሰው አይደለም፣ ሰው ገሎ ነው የገባው አለኝ። እውነቱን ነው እንዴ?
ይኸውልሽ የኔ ቆንጆ፣ መሳይን ስታየው መጥፎ ሰው ይመስላል። እዚህ የታሰረው ሁሉም ሰው መጥፎ ነው ማለት አይደለም። እሺ።
ስሚ ቺኳ፣ መሳይ ፊት ሰው ከነተ ምናምን ብለሽ ትንፍሽ ብትይ አበጠርሻለሁ። ዝኒ በቃ አስፈትሽና ነይ ውስጥ እንጠብቅሻለን። ነይ።
እሺ።
ትምህርት እንዴት ነው?
አሪፍ ነው።
አባትሽን ጠየቅሽው እንዴ? ላስጠራልሽ?
አይ።
ቺኳ እስቲ ቆስቁሽ። ዝኒ ቶሎ በይ በያት።
መሳይ ለራሱ የኖረበት ቀን አንድም ቀን ትዝ አይለኝም። መሳይ እኛን ለማኖር ያልሰራው ስራ የለም። ከፌስታል ማዞር እስከ ጉልበት ስራ እስከ ወፍጮ ቤት ድረስ። እኛ በዙሪያ ባንኖር ኖሮ መሳይ ዛሬ የተሻለ ቦታ ይደርስ ነበር።
ይሄ ልጅ ሳላውቀው ወደድኩት። ቆይ ምን አይነት ሰው ቢሆን ነው?
ብታውቂ ደግሞ ታብጅለት ነበር።
ኧረ ስቀልድሽ ነው በእናትሽ። እኔ እናቴ በደህና ጊዜ ፍቅር ለቆኛል።
ከመታሰሩ በፊት የነበሩት ነገሮች አሁን ድረስ ትዝ ይሉኛል። ድንበርዬ ሁላችንም እንደ ልጆቿ ስለምታይ እንደ ቤተሰብ ነበር የምንተሳሰበው። ሳስበው ፍቅራችንን በጊዜው እንዳንገላለጽ ያደረግን የቀረባችን ይመስለኛል። ሊዬ የሞተች ቀን አይኖች ውስጥ የነበሩ ስሜቶች እስካሁን ድረስ ከህሊናዬ አይጠፉም። ያ ስልክ ባይደወል ኖሮ እንደሚወደኝ ነግረኝ ነበር።
ጠባቂ አታድርገኝ አለ ሰውየው። ጠባቂ መሆን ከባድ ነው ጓደኛዬ። እኔ እንኳን እርግጠኛ ያልሆንኩበትን ፍቅር 5 ዓመት ልጠብቅ ይቅርና እርግጠኛ የሆንኩበትን ቢዝነስ ከወንዶች wallet እስኪወጣ ይረዝምብኛል። ቆይ ግን ነገሮች አንቺ እንዳሰብሻቸው ባይሆንና ባያፈቅርሽስ?
ውይ ቤሪ፣ ምን አደረኩሽ በእናትሽ?
ታዲያ ወይ አንቺ ካልነገርሽው ወይ እሱ ካልጠየቀሽ በምን እርግጠኛ ትሆኛለሽ? ዝንዬ ምንም ያልተጨበጠ ነገር እኮ ነው የምታወሪኝ። እዚህ ጋር እንደፈለቀ አይነት ሰው ላግባሽ እያለሽ
አውቃለሁ። ሌላ ህይወት የመጀመር ብዙ እድል አለ። መሳይ ግን የለውም። ሲወጣ የሚጠብቀው እኔም ቢሆንስ?
ባይሆንስ? አስቢበት ጓደኛዬ። ይህን ያህል ዓመት ሆድሽን እየቆረጠሽ የኖርሽው ይበቃሻል።
አሁንማ እስኪፈታልኝ ብቻ ነው የምጠብቀው። እስከ ዛሬም እንዳልነግረው ያዘኝ የነበረበት ሁኔታ ነው። አሁን ግን ሊልዬን ያገኘ ያህል መሳቅ ጀምሯል። ፈጣሪ ልቤን አይቶ ነው ሀናን በዚህ ሰዓት ያመጣት።
ሀያና።
ደህና።
አንቺ ነሽ እንዴ ያስጠራሽ?
በቃ ቻው።
በቃ።
ሰላም ልበልክ ብዬ ነው።
እሺ።
ቻው።
እዛች ዛፍ ስር ሆነን ነበር ሊነግረኝ የነበረው።
ምንም ሳያረግሽ እንዲሆንሽለት ድንግልናሽን የወሰደ ቦታ ቢሆን ምን ልትሆኝ ነበር?
ያው በይው የልቤን ድንግልና የወሰደባት ቦታ ነች።
እሱ ይሁንሽ ጓደኛዬ፣ በይኔ ሸኝ።
በፊት ብዙ ሰው መክሮኝ ያውቃል። አንተ የመከርከኝ ግን ሁሉንም ይበልጣል። ግን ቃሊቲ ጊዜው ይፈጥናል። ብዙ ሳናወራ ያልቅብኛል። ስትፈታ ግን ጊዜ ስለማያጥረን ደስ ይለኛል። አንድ ቀን ቃሊቲ መጥቼ ጥሩልኝ ስላቸው እምቢ ሲሉኝ ሳለቅስ ነው ያልኩት።
ሜስ ምን ሆናል? ማንም ሰው ሊያደርገው የሚችለው ነገር እኮ ነው ያደረገው።
ያሬዶ የሰው ነፍስ እኮ ነው በእጄ የጠፋው። ህብረተሰቡ እንዴት እንደሚቀበለኝም አላውቅም።
ይኸውልህ ቢሆንም እኔም በአንተ ቦታ ብሆን የማደርገው ነገር ነው ያደረገው። ሜስ በጊዮርጊስ እንደዚህ ያልክ ራስህን አትውቀስ። እሺ ሜስ።
እሺ።
አንዬ አይዞሽ የኔ ቆንጆ፣ ከቤት እንዳትወጪ። ከባሰብሽ ግን ደውዪልኝ። እሺ? አይዞሽ። የሚያስፈልግሽ ነገር ካለ ልጅቷን ጠይቂያት። እሺ? አይዞሽ፣ እደውላለሁ። አይዞሽ የኔ ቆንጆ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone is ቴሌፎኑ ለጊዜው ጥሪ አይቀበልም። Subscriber's phone you've dialed is ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
ያሬድ፣ አንተ ያሬድ፣ ያሬድ መሳይት አለ።
በእናትሽ ተበልቻለሁ። አንዴ ልጫወት።
ጅል።
ሽንት ዝኔ ሽንት ቤት ደርሼ ልምጣ።
ኧረ ዝኒ በጊዮርጊስ የሆነ ነገርና ባለፈው ምግብ እስኪቀርብልህ ድረስ ጠበቀ። ይኸው ዛሬ ሽንት ቤት ለመሄድ አስፈቅደናል።
እኔም በጣም ጭንቅ ብሎኛል። ካልሆነ ከከተማ ይዤ ልውጣ እንዴ?
በጣም አሪፍ ሀሳብ። በዛውም ፎንቃሽን ትወረውሪለታለሽ። እኔ ላንቺ ብዬ ነው።
አንተን ደግሞ ሰው ነህ ብዬ ማማከረኝ።
አንድ የሁላችሁም ጸጥታ። ያው ያሬዴ መሳይን ይዤው እመጣለሁ ስላለን ከያለንበት ሰብሰብ ሰብሰብ ብለን ጠብቀነዋል። ያው የወንድማችንን መፈታት በጣም ደስ ብሎናል። ከዛ ባሻገር ያው ቀዮ ከሜክሲኮ ጀለስካ ከማስቲካ ማዞር አንስተሽ ዲጄነት አስተምረሽ የጃጓር ሹፌር ያደረግሽኝ መቼም አይረሳኝም። ታሜ ከቡልጋሪያ friend፣ ያ ክስተት የሆነ ጠረባሽ እዛው ቃሊቲ ትተሽው ነው የመጣሽው ይመስለኛል መስዬ። ስለዚህ አዛኙንና ታዛዡን ህዝባችንን ስለተቀላቀልሽ ደስ ብሎኛል። ወላቀው ከፈረንሳይ ብራዘሬ ፋዘሬ ጀለሴ፣ ንዴትሽና ቱግ ማለትሽ የፊት ጥርሴንም በአንቺ ባህሪ አጣው። እንዳላስተክለው ደግሞ ፍሉስ ውድ ነው። ያም ሆነ ይህም እወድሻለሁ። ኡምቢ ከሽሮ ሜዳ ሚስቴ ምጥ ላይ ሆናብኝ ነው ያልመጣሁት። እንኳን ደስ አለሽ። ሻንቆ ከጀርመን ማለቴ አደባባይ friend ሰዓት ደርሶብኝ ነው ያልመጣሁት። ተራ ላይ ያሳለፍናቸው life ኦች መቼም አይረሳኝም። እወድሻለሁ፣ መጥቼ አይሻለሁ።
Hello ሀኒ። Hello Hi ሀኒዬ፣
Hello። አቤት።
አወቅሽኝ? ዝናሽ ነኝ።
ለምንድን ነው ስልክሽን ያጠፋሽው?
የኔ ቆንጆ በጣም ይቅርታ ስልኬ ተበላሽቶ ስለነበር ነው። ደግሞ በጣም ናፍቀሽናል።
አረ ብናፍቃችሁ ኖሮ ነው መሳይ ሲፈታ ጥላችሁኝ የጠፋችሁት።
በጣም ይቅርታ የኔ ቆንጆ፣ በጣም ቸኩለን ስለነበር ነው የዛን ቀን። ደግሞ እንኳን ደስ ያለሽ፣ አባትሽ መፈታቱን ሰምተናል።
እኔ ደስ አላለኝም።
ለምን?
እናንተም ጥላችሁኝ ጠፋችሁ። Daddy ም ቤት አልገባም።
በቃ ትጨናነቅ እሺ፣ ሁሉም ነገር ይስተካከላል። በቃ ነገ ደውልሽና እንገናኛለን። እሺ። ቸርቸር ጋር ስትደርሺ ተራ ቦታ ላይ ሆነሽ ደውይልኝ፣ መጥቼ ወስድሻለሁ።
እኔ ነኝ እንጂ የምወዳት እሷ አትወደኝም። ብትወደኝ ኖሮ ሲጀመር ይሄ ነገር አይከሰትም ነበር።
ግን እኮ ጋሽ ኃይሉ እንደምትላት እኮ ክፉ ሴት አይደለች።
ተው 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 ተው፣ እሷን ማቃት እኔ ብቻ ነኝ።
እሺ አስበህበታል? ግን
በደንብ አስቤበታለሁ። በደንብ መጀመሪያውንም ከጨዋ ቤተሰብና ሃይማኖተኛ ሚስት አገኘው ብዬ እንጂ እንደ ዘመኑ ወንድ ዳሌና ሽንጥ ባይኖረው በዚህ በክፉ ቀን ከጎን የምጠፋ ሚስት አላጣም ነበር። ካጠፋው ይቅርታ፣ አላጠፋው ለማለት ነው። ኃይሉ ሞኝ ነው ባጠፋ እንኳን ይቅር ይለኛል ብላ እኮ ነው የመሰከረችብኝ። ቆይ እኔ የምለው ይቅርታ ባይኖርስ? ይቅርታ ባይኖር ተለያይተን ቀረን ማለት አይደለም?
ኃይልዬ እባክህ ሁሉንም ነገር ትተህ ለልጃችን ስትል ተመለስ።
ይኸውልህ አትወደኝም እኮ ነው የምልህ። አትወደኝም። እኔ ነኝ የምወዳት እንጂ እሷ አትወደኝም። ይኸው ቤት እንኳን እንድገባ የምትፈልገው እሷን ብዬ ሳይሆን ልጃችንን ብዬ እንድገባ ነው የምትፈልገው።
እባክህ።
ኧረ ሌባ ባል ምን ያደርግልሻል?
ሁሉንም ያደረኩት እግዚአብሔርን ስለምፈራና ሃይማኖቴን ስለማከብር ነው።
ኧረ እባክሽ አንቺ የምታነቢው መጽሐፍ ቅዱስ ላይ ሚስት ለባሏ ተገዥ ነች የሚል ቃል የለም።
ምንስ እንደው ቤተክርስቲያን ባልሄድ ደንቆሮ አደረገችኝ እንዴ?
አንተ ብትሆን መጽሐፍ ቅዱስ ይዘህ በውሸት ትምል ነበር።
ድብን አድርጌ እምል ነበረ እንጂ እንዳንቺ መስክሬ ከርቸሌ አይደለም ለአንድ ቀን ጣቢያ እንድታድሪ አላደርግም።
የፍርድ ቀን ሲመጣስ?
ንስሐ ገባለሁ። ንስሐ ድንግል እንደሚያደርግ አታውቂም?
በሰው ፊት የሚክደኝን በላይ በአባቴ ፊት እክደዋለሁ ማለቱን አትርሳ።
ተሰኒ አሁን እንደሚወድ ሰው ትሆናለች። በጭራሽ እኮ አትወደኝም። ምንም እንደው ምንም አልፈጠርባትም መውደድ የሚባል። አሁን እኮ ነው የገባኝ። እኔ ነኝ ግን የምወዳት። እንዴ አትወደኝም፣ በቃ አትወደኝም፣ አትወደኝም አውቃለሁ እኔ።
ኃይልዬ መቼም ቢሆን እንደምወድ እንዳትረሳ።
ምን አለበት ብተውኝ ሳሚ? ለምን አተውኝም እንዴ? ምን ማለት ነው? ልኑርበት እንጂ። የትኛዋ ሚስት ነች በባሏ ላይ መስክራ ከርቸሌ የምታስወርድ? እንዴ ምን አደረኩኝ? ልጄን እንኳን አሳድግበት እንጂ።
ማሚዬ የኔ ቆንጆ ብዬ ነው። ቆይ ደግሞ ቤት ማን አሳየሽ?
ልደውልልሽ ስል ታክሲ ተራ ጋር ከያሬድ ጋር ተገናኘን።
የኔ ማር ነይ ነይ የኔ ቆንጆ ነይ ወደ ቤት እንግባ።
ስኒ
ወይ የኔ ቆንጆ ወይ
ሽንት ቤት አለ?
አዎ አለ፣ እዛ ጋር ነው። ነይ። ምን ነው የኔ ቆንጆ አልተመቸሽም አይደል? እሺ ማሚዬ የኔ ቆንጆ አልተመቸሽም አይደል? ነይ እዚህ ጋር፣ ነይ እዚህ ጋር ቁጭ በይ። ነይ የኔ ማር እንደ ቤትሽ ይሁን። ምን ላምጣልሽ? ምን ትፈልጊያለሽ? ሚሪንዳ ላምጣልሽ? መሳይ መሳይ
በርገሩን ለምን አትበላም? በርገሩን ብላ፣ ሽሮ ሆድን ያደርቀዋል።
እውነቷ ነው። ሊበላል እንዴ የተገዛው?
ለመሳይ ነው የገዛሁት።
እኮ ልሰጠው እንካ ወደ እንዳይደርቅ። ልብላ።
ብላ።
ቶሎ ቶሎ ብሎና እንዳይመሽብሽ እንሂድ።
ችግር የለውም። ማሚ እንዳዲ ጋ ነኝ ብያት ነው የወጣሁት።
ጭር ቢደራረጉስ ቢደዋወሉስ?
አይደዋወሉም፣ ተጣልተዋል።
እንደዛ ከሆነ ፈታ በልጭ ታድሪያለሽ።
እሺ።
እንዴ እሺ ትይዋለሽ እንዴ?
ምን ጣጣ አለው?
ቶሎ ቶሎ እንብላና መሄድ አለብን።
ችግር እኮ የለውም፣ አይደዋወሉም።
ችግር ባይኖረውም መሄድ አለብሽ፣ ማምሸት የለብሽ።
13 4። እሺ ሰይም ጆከር።
ዝቅ የስ ኪውሸልኝ።
ምን ላለመቀጣት ነው እንዴ? ይኸው ኪውሻለሁ ዝቅ አለ እንዴ አንተ? ይኸው በደምብ ኪውሻለሁ እንዴ። ሜስ ሜስ ዝቅ አለ ሜስ ዝቅ አለ።
ይኸውልሽ አባትሽ እንደምትይው ቀምሰህ አስተያየትን text አድርግልኝ ብላለች። በይው እሺ። እሺ።
ከ daddy ጋር ባትጣይ ኖሮ RAV4 ነበር የምትይዢው።
ሁለተኛ እንደዚህ እንዳትኝ አላልኩሽም ነበር? ዋ እንጣላለን። እስኪ ዝም በይ ሀና።
እኔ እንደውም ልሂድ፣ daddy እየጠበቀኝ ነው።
ቺኳ ትምሮ የለም እንዴ?
አቋርጫለሁ እኮ።
እንደ ፋዙካሽ ከ10 ማስትሬት አንድ የሰበታ መሬት ይሻላል አልሽ? እውነትሽን ነው እባክሽ። ወይ ትበያለሽ ወይ ትበያለሽ።
ጠዋት ለምን ትተኛለች? ተነስታችሁ ቢዝነስ አትሰሩም እንዴ?
ማታ እኮ አምሽተን ስለተኛን።
ዛሬም ፎስ ይዘሽ ከቻልሽ እንዴ?
እራት ለአንተ አይደለም።
ኧረ እኔ ደግሞ ይሄም ለመሳይ ነው።
አዎ።
ምንድን ነው እንዲህ ጭኮ ድንበሯ ከሞተች ለመጀመሪያ ጊዜ።
ቹኮ?
ጊዮርጊስ አባቴ አንተ በሰላም ዋል።
ትምህርቱን ለምን አቆምሽ? በቃ ቤተሰቦች ዝም አሉሽ?
Daddy ሙዚቃ ትምህርት አስመዘግብሻለሁ ብሎኛል።
እናትሽስ?
እሷ ጸበል ሂጂ ምናምን ነው የምትለው።
መስ ወዴት ነው?
መጣሁ።
እኔም አብሬ ልምጣ።
አንተ ያሪ ተነስ፣ ተነስና አብረኸው ውጣ። በዛውም ከተማውን ዞር ዞር አድርጋ አሳየው። እሺ ተነስ ቶሎ በል ያሪ። የማታው እንዳረሰው እሺ።
ምኑ?
የማታው ነው።
ምንድን ነው? ምንድን ነው?
በቃ በኋላ።
በቃ ይመች።
ይቅርታ አድርግልኝና ይሄ ጉዳይ አንተን የሚመለከት አይመስለኝም።
ይኸውልህ ኃይሉ፣ ምናልባት እኔን የምታውቀኝ እስር ቤት በሰማሃቸው ጉዳዮች ሊሆን ይችላል። አሁን እሱ አይደለም የሚያስፈልገን። ቢያንስ የመጣሁበትን ነገር ብታዳምጠኝ በጣም ደስ ይለኛል።
ስማ መሳይ፣ የአንተ የድሮ ማንነት ለእኔ ምንም አይጠቅመኝም። ከሚስቴ ጋር መታረቄ አለመታረቄ አንተን ምንም የሚያሳስብህ ጉዳይ አይደለም። የቤተሰብ ጉዳይ ነው ይሄ።
እኔ እኮ ግራ የገባኝ እንዴ ሀና ልጃችሁ አይደለችም እንዴ?
እ?
ማለቴ በእናንተ አለመግባባት እቺ ልጅ የሆነ ነገር ብትሆንስ?
ስለ ሀና አትጨነቅ አንተ። ለሀና ከእኔ ከአባቷ በላይ ማንም ማንም ምንም አያደርግላትም። ይሄ እኮ ተራ ነገር ነው።
አሃ ተራ ነገር ነው።
አዎ ተራ ነገር ነው።
እሺ።
ይኸውልሽ ሻማ ለምንሽ ነው?
ዛሬ ከምወደው ሰው ጋር ፕሮግራም አለኝ። የኔ ቆንጆ።
ከምትወጂው ሰው ጋር በዚህ ሻማ ነው እንዴ ብታከብሪ? ይሄን ጊዜ ይሻልሻል። እኔ እገዛልሻለሁ።
የኔ ማር፣ አንቺ ከየት ታመጫለሽ?
በስሜ እኮ ሱቅ አለኝ። ሀብታም እኮ ነኝ።
የሚገርም ሰው ገሎ የታሰረ አንድ ተራ ዱርዬ በአንድ ጊዜ ክርስቶስን ሆኖ ስለ እኔ ቤተሰብ ሲጨነቅ አይገርምህም? በስመ አብ! ኧረ እንደው እግዚአብሔር ያቃጥልህ እናቴ። ምን ትጠጣለህ?
ስፕሪስ።
Hello፣
ማነሽ? ሁለት ስፕሪስ አድርግልኝ እስቲ።
አቤት።
ማዜ ትሙት እኔ አንቺ ጋር መደወል አልነበረም።
ኧረ እባክህ የባሌን አመል መች አጣሁት። ናፍቀሽኝ ነው የደወልኩልሽ አትለኝም?
ማዜ ትሙት እያልኩ ምን ነካኝ እባክህ።
ምን ነው ማዚ ጋር ደወልክ እንዴ?
ማን ምን ነካ? አንተ ደግሞ ያለሷ መዓዛ ታውቅም እንዴ? በስመ አብ ዛሬ ልቧን ተራራ ነው የምታሳክለው።
በጣም ነው የማመሰግነው የኔ ቆንጆ። ቀኔን እኮ አሳመርሽልኝ።
የምትወጂው ልጅ አሁን ነው የሚመጣው?
አዎ አሁን ቶሎ ፀጉር ቤት መሄድ አለብኝ። አንቺም ሳይመሽብሽ ቤት መግባት አለብሽ። እሺ?
እንኪ ላንቺ ነው የገዛሁት።
ለእኔ ነው አላልሽኝም ነበር?
Surprise ላደርግሽ ነው።
ኦ ሀኒዬ የኔ ማር በጣም ነው የማመሰግነው። Thank you።
ምንም አይደል፣ ተራ ነገር ነው። ለመሳይም የምሰጠው ቃል አለኝ።
እሺ አምጪ፣ እኔ እሰጥልሻለሁ።
አይ ለራሱ ነው የምሰጠው።
እሺ በቃ ችግር የለውም። ነገ አንቺ ትሰጪዋለሽ። ትንሽ
መብላት የለም።
ሰላም ዋላችሁ ሚስተር።
እንዴት ነው ዛሬ በሻማ?
ስላሴ ስለሆነ ነው።
ለዛ ነው ይሻላል።
ዛሬ መድኃኒዓለም ነው እንዴ? 27 አይደል?
ያው ነው አይደል?
ፈውሽ በእናትሽ እኔ ለጠልፎ ነው። እናትሽ እናትሽ እያየሽ አቋሚም እንዴ?
ዛሬ በጣም አምሮብሻል።
አመሰግናለሁ
እውነትም አዲስ የከረምቡላ ድንጋይ ይመስለሻል።
አይደል? ነገሩ ከድንጋይ ጋር አይደል የምትውለው? እሺ።
የዛሬውን ቢዝነስ ከእሷ ጋር ቢሆን ኖሮ አልሰራውም ነበር። ከአየር ቀጥሎ የሚያስፈልገኝ ገንዘብ መሆኑን ብታቅ ኖሮ ተጨማሪ ክፍያ ለአንተ እየከፈልኩ ኪሳራ ላይ አጥለኝም ነበር።
እንዴ ጋሽ ኃይሉ፣ ለእኔ የምከፍለውን ክፍያ እንደ ኪሳራ ነው እንዴ እየቆጠርክ ያለው?
እንዴ ታዲያስ አይደለም እንዴ? ተጨማሪ እኮ ነው። እሷ መስራት የምችለውን ስራ እኮ ነው። አንዴ ለቄሳር ለቄሳር፣ ለቤተ ክርስቲያን ለቤተ ክርስቲያን እያለች እየበተነች ብታስቸግረኝ አይደለም እንዴ? አንተ ለአንተ እየከፈልኩ ማሰራው ተጨማሪ ወጪ አይደለም እንጂ አንተም accountant እሷም accountant ምን ልዩነት አለው?
ጋሽ ኃይሉ፣ አንዳንዴ የገንዘብ አካውንትን ስታባረር የሰው አካውንትን እንዳታጣው።
እንዴት? በምንድን ማጣው? ለምንድን ማጣው?
ጋሽ ኃይሉ፣ እኔ እኮ ባልኖር ኖሮ አንተ እዚህ ደረጃ ላይ አትደርስም ነበር። ራሴን እኮ ከሰዓት ጋር እያጫወትኩኝ እኮ ነው የምልህ።
አይ ሳሚ አጋልኩሻል። እንዴ ቀልዴን እኮ ነው።
ምንድን ነው ቀልድ? የምርህን ነው እንጂ
ቀልዴን ነው። ምን ነካ? ቀልድ አታውቅም እንዴ?
ታዲያ የማይባል ነገር አትበላ።
ኧረ እባክህ ዝም በል እንዴ። ስንት ይባል የለም እንዴ? ምንድን ነው ቀልድ ነው አልኩህ። ታመራለህ እንዴ?
በልቶ ዝም ማለት ያዋጣል?
የዛሬውን ቢዝነስ ነግረሃታል እንዴ?
ለማ?
እኔ ሳሚ አንድ እውነት ልንገርህ፣ ከአሁን በኋላ በምንም ተአምር እስር ቤትን ማየት አልፈልግም።
ጋሽ ኃይሉ ምንድን ነው የምታወራው?
እውነቴን ነው። እኔ አልሳኩም። በምንም ተአምር አልኩ እስር ቤትን ማየት አልፈልግም። አሁን እንውጣ
ምን ሆነሃል?
እንውጣ።
እና እኔ መች ገባኝ? አትነግሪኝም ነበር?
ከዚያ በላይ እንዴት ልንገርህ? ጠቀስኩ፣ ሰደብኩ፣ ረገጥኩ።
መች ሰደብሽ? በቃ ዝኒሙት ዛሬ በእኔ ውጭ ትደግሚዋለሽ። ጊዮርጊስን ድርሽ አለባቸውም። እሺ እሺ። ዝኒ
ኪሱ ሲጋራ አግኝቼበት ነው።
ምን?
አዎ።
እንዴ? ኧረ ሜስ በጊዮርጊስ አውቃ ነው።
ጥሩ ነው።
ኧረ መሳይ አውቃ ነው።
እኔ ምን አልኩ? ጥሩ ነው እኮ ነው ያልኩ።
አንቺ
ምንድን ነው የምትላት?
ኧረ በጊዮርጊስ መሳይ እኔ አጭሼ አላውቅም። ቆይ አንቺ ምን ሆነሽ ነው?
እሰይ እኔንም እንደዚህ ነው ያቃጠልከኝ።
እና ሌላ የምታወሪው ነገር ጠፋሽ?
አዎ የለኝም።
ወይኔ ኃይሉ ወይኔ።
ይኸውልሽ ይህንን ለእናትሽ ትወስጂውና አባዬ እኔ ላከልሽ ብለሽ ትሰጫታለሽ። ይህንን ደግሞ ማለት ለአባትሽ ትሄጂና እማዬ ነች የላከችልሽ ብለሽ ትሰጫቸው።
ምንድን ነው?
እሱን ሌላ ጊዜ እነግርሻለሁ። አንቺ ዝም ብለሽ ስጫቸው። ይኸውልሽ አደራ እሱን የሰጠኝ ብለሽ እንዳትናገሪ እሺ?
ለምን?
በቃ እሱን ሌላ ጊዜ እነግርሻለሁ። አንቺ ብቻ ስጫቸው።
አይንህን ጨፍን፣ አይንህን ጨፍን፣ ጨፍን በቃ በእናትህ።
ለምን? እሺ አንድ አይኔን ወይስ ሁለት አይኔን?
ሁለቱንም።
እሺ።
አሁን ግለጥ።
ልግለጥ?
በቀኝ ያዝኩት ይሻልካል ወይስ በግራ?
በቀኝ።
Surprise! ሳንቲም ስለሌለክ ነው አይደል ስልክ ያልገዛከው?
አንቺ ምንድን ነው የምታደርጊው?
እንዴ ምንድን ነው? ምን አደረገች?
አርፋ እንድትቀመጥ ንገረኝ። ስልክ ገለመሌ ያለች በስንት መከራ የረሳው ልጅ አታስታውስ።
ስልክ ሰጠሽው እንዴ?
ደግሞ ግግምና ወደ ቤት ይዤ አልሄድም። አርፈሽ ቁጭ በይ። እምቢ።
በቃ እሺ አሁን ተዋት። ይሄ እሷ ጥፋት አይደለም የኛ ጥፋት ነው። መንገር ነበረብን።
እኔ እኮ ስለማፈቅረው ነው እንጂ ለራሴ አዲሱን ወስጄ ለእሱ አሮጌውን መስጠት ያቅተኛል መሰለህ?
አ?
አዎ፣ ማታ ማታ ስለሚናፍቀኝ ነው ዳዲን ወስጄ አዲስ ስልክ ያስገዛሁት።
ስንት ዓመትሽ ነው?
22 20 ነው መሰለኝ።
ጭራሽ
ምን ያስቃል? ወንድምክ ስለሆነ ነው። እኔ እኮ የዛኔ ሲፈታ ትታችሁኝ ባትሄዱ ኖሮ በደብዳቤ ልጠይቀው ነበር። አሁን ደግሞ ደብዳቤና ስልኩን አብሬው ልሰጠው ስል
ደብዳቤ ይዘሻል?
አዎ።
ታዲያ መጀመሪያ ለእኔ አትነግሪኝም ነበር? ነይ ከኔ ጋር።
የታል ደብዳቤ?
ለራሱ ነው የምሰጠው።
አንቺ ፋራ ነሽ እንዴ? መሳይ አብስጥዬ ጎመን ቀቅዬ ምናምን ብትይው አይሰማሽም።
እንደሱ አይደለም የሚለው።
ምንድን ነው የሚለው?
የልቤ ትርታ ለአንተ ይሆንልኝ፣ እኔማ መሴ ክፉ አይንካብኝ ነው።
በለው ጭራሽ አልቆልሽ ነበር። ይኸውልሽ እሱን ለማግኘት ከፈለግሽ እኔ የምልሽን ስሚ። መሳይ brother ነው። የሚከይፈውና የማይከይፈው ነገር እኔ እነግርሻለሁ። እሺ እሺ። አምጪ ደብዳቤ።
ለምን?
እሱ ስልክና ደብዳቤ አይከይፈውም። እኔ ምን አገባኝ? እንድጠላሽ ከፈለግሽ ሂጂና ስጪው።
እሺ ምን ላድርግ?
ይኸውልሽ መጀመሪያ ደብዳቤ ለእኔ ስጪ። መሳይ ከኔ በላይ የሚያርፈው ሰው የለም። ግቢለት ያራዳልሽ። ከዛ አውቀሽ እቺ ሳምንት ኩፍት ይበታልሽ። እቺ ሳምንት ጥፊበት። ለምን መሰለሽ እናንተ ችኮች ላሽ ስትሉ ነው ፎንቃ የሚገባል። እኔ ደግሞ brother ያውቀዋለሁ። ላሽ ካልሽው ፎንቃ ይጨምራል፣ ይወድሻል።
ላሽ ምንድን ነው?
ካቢበት። ወይኔ ጉዴ! ትንሽ ቀን ጥፊበት። እሺ ይኸውልሽ ያራዳ ልጅ ይቺ ሳምንት ከቤት እንዳትወጪ። አላስችል ብለሽ እንኳን እነ father ጋር ምናምን ቆስቁሾሽ ወደዚህ ድርሽ እንዳትይ። እሺ።
እሺ።
እምነተ ቢስ ማለት ፈልገሽ ነው?
አልገባኝም።
አጠገቤ የለም ብለሽ ተሳደቢ።
የስጦታው መልእክት አልገባኝም።
የምን ስጦታ?
የላክልኝ ስጦታ ነዋ።
ስጦታ አምሮሽ ከሆነ እኔን ተይኝና ገቢዎች ይላኩልሽ።
አንቺ ምን ሆነሽ ነው ዛሬ የመጣሽው? እንዳትመጪ አላልኩሽም እንዴ?
አንተን ፈልጌ ነው የመጣሁት።
ለምን ፈለግሽ?
እንትን ደብዳቤው ስለቀረ በልደቱ ቀን surprise ላድርገው ወይ ልልክ ነው።
ወይኔ ደግሞ ልደት ምንድን ነው? እኛ ልደት የለንም። በቃ ልደት አክብረን አናውቅም። ደግሞ ምን ብዬሽ ነበር? Chick አትጠይቂም ካቢበት አላልኩሽ? እና ታዲያ
እሺ በቃ በእናትህ እቤት ብቻዬን ሆኜ ስለሚደብረኝ እኮ ነው እዚህ መጥቼ ለዋል።
father ሽ ጋር ምናምን አትቆሰቁሽውም እንዴ?
እንዴ
ምን ነው?
ያፈጥብኛል። ዝም ብሎ።
ምን ብሎሽ?
ዝም ብሎ ያየኛል። ከሰው ጋር አይደለሁኝ እንዴ? እንዴ አይደብርም እንዴ? ከሰው ጋር ነው እንዳለው።
ያምሻል እንደ አንቺ?
አይገርምህም? ከወንድ ጋር ያለ ሴት ይጠቅሳል። ተው በቃ መስ፣ ተው በቃ እንዳትጣላ እንዴ። በቃ እንጠጣ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
ሆዴ ተለመነ እንሁን አብረን ወሬው ባበቃ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone.
አትቀሰቅሽኝም ነበር? ባትሪ ጨርሼ ነበር እኮ፣ ምንም ብታደርጉኝ አልሰማም ነበር። ጊዮርጊስን ዝኒ። አንቺ መስሚያሽ ድፍን ነው እንዴ? ጥፊበት አላልኩሽም?
አንተን ፈልጌ ነው የመጣሁት።
እኔ ጋር ምን ትሰሪያለሽ?
ከምጠፋበት ስጦታ ምናምን ለፍቅር ጥሩ ነው ስላሉ ልስጠው ወይ ልልክ ነው።
ወይ ጣጣ! እንደ ፍሬቻ ወዲያ ወዲያው ነው እንዴ ሀሳብሽ የምትቀይሪ?
እየናፈቀኝ እኮ ነው። እሺ በእናትህ እዚህ መጥቼ ለዋል።
ሙያ መች ጠፋ? ነይ ከኔ ጋር።
መድባ።
ችኳ አመላ ይዘሻል እንዴ? አመድ አለሽ? እባክሽ በኋላ ምሰጥሽ 100 ብር ስጪኝ።
ውጪው አንቺ ራሱ ውስጥ።
መስ peace ነው ቸግራል።
አይ ኧረ peace ነው፣ ሰላም ነው። ችግር የለም።
ና ስማ፣ ምን ሆነ ነው አንተ? አንተ እሰራለሁ ብለሃል እንዴ?
እና ታዲያ እኔ ምን ላድርግ እንዴ?
አታነካከኝ፣ ዝም ብለህ ስራሽ። ጆኒ ያስጥለኛል ብለህ ከሆነ ተሳስተሃል። ሂድ አሁን።
በእናትህ አንዴ እጄ ልምታው።
አለቃል እንደ ሄደህ አትመታውም?
እዚህ እንደምትመጪ ያውቃሉ ቤት?
ምንም ችግር የለውም እኮ፣ ይሄ እኮ ተራ ነገር ነው።
እንትና እንደባለፈው አሳፍረን።
አንቺ ግጭ መርፌ አለ እንዴ? ምን ጉድ ነሽ በእናትሽ? ከኔ ጋር እንደተገናኝ ነግረሽዋል?
አልነገርኩትም።
ጊዮርጊስ እንዳትነግሪው እሺ።
ጊዮርጊስ
አሁን ነው ከቻልኩት ምናምን በይው እሺ።
እሺ እሺ።
እሺ
ስም የት ሄደህ ነው? ነበርኩኝ እዚህ። ደግሞ በስርዓት ልበስ በል። አርፈህ ስራህን በአግባቡ አትሰራም?
ወሬ ናችሁ። ጭላጭ እንዴት ነሽ? አለሽ?
በቃ በእናትሽ አርፈሽ ትምህርትሽን ተማሪ እሺ። በቃ አትምጪ እሺ እ እሺ።
እንዳቀጫጭሽ ጀለስካ ነች። ድርሽ እንዳትይሽ።
አሁን total ድምሩ 1.2 ሚሊዮን መጥቷል።
1.2። እሺ።
35%ቱን እንቀንሳለን።
35%?
አዎ።
ለምን?
ታክስ አለው። እሱን እንቀንስና።
ኧረ እንዴት አይተኸው ነው? በእናትህ እንዴት አይተኸው ነው?
ጋሽ ኃይሉ ግድ ነው ታዲያ።
ይጎመዳል ነው የሚባለው። እስቲ ምታና አሳየኝ። 1.2 ሚሊዮን ብር 35%ቱ ምን ያህል ነው? እንደ ፊደሉ በአራት ትጠራዋለህ?
አሰራሩ እኮ ነው ጋሽ ኃይሉ።
እኔ ሴትዮ በምንድን ነው የምገላገላት? እናንተ እኔ እውነቴን ነው። ይሄ የገቢዎች ቢሮ የተባለ መስሪያ ቤት የተለየ ራዳር አስገጥሞላት ነው እንጂ ተመልከት፣ አሁን እኔ እናንተ ሂሳብ ስንሰራ ይኸው text አደረገች።
ብርዱ እንዴት ቻልከው? እኔን ግን በርዶኛል።
እኔ በደህና ጊዜ ከርቸሌ ለምጄዋለሁ። አንቺን ግን የገቢዎች ቢሮ ይቀፉሽ።
ገቢማ አንተ ነህ።
እኔንማ ከርቸሌ ወጪ ካረግሽኝ ቆየሁ።
ለማንኛውም የልጅ አባት ነህ። ምንም ቢሆን ክፉ አይንካ።
የልጅሽ አባት ባልሆን ኖሮ ለእኔ ምንም ግድ እንደሌለሽ አውቃለሁ።
አይገርምህም? ይሄ ነገረኛነት ሳይቀር ነው የናፈቀኝ።
ስደቢኝ፣ ማዚሞች ስደቢኝ። ምን አለብሽ አንቺ? ይህን ጽፍልኛል ብላ ትጠብቃለች። አልጽፍላትም። እኔ አንዴ ከቆረጥኩ ቆረጥኩ ነው። በጥስ
በጣም
እንደዚህ አንዳንድ ጊዜ ሐሞትን ኮምጨጭ ማድረግ አለብህ። እውነቴን ነው። አንተን እግዚአብሔር ጣለልኝ እንጂ ያለኝን ቀሪ ሀብት በሙሉ ሰብስባ ለገቢዎች ቢሮ ነበር የምትሰጥልኝ። የሚገርምህ እሷን ብዬ ልሰራቸው ስችል የተውኳቸው 7 ፎቆች ህልም ሆነው ቀርተዋል። ህልም።
አይዞኝ፣ ወደፊት ሌላ ብዙ 6 ፎቆች እንገነባለን አብረን።
ወደ ላይ
ታዲያ
ወደ ታች ነው ከእሷ ጋር የምሰራው እንጂ ወደ ላይ አልሰራም። እውነቴን ነው። ዝም አለች።
መጣሁ።
ና ና ና ና፣ የት ልትሄድ ነው?
መጣሁ።
ያሬድ ልታጨስ ነው አይደል?
ኧረ ጊዮርጊስን አይደለም እዚሁ ደርሼ መጣሁ።
ይኸውልህ ማጨስም ከፈለክ እዚሁ እኛ ፊት ለፊት አጭስ። እሺ ትላለህ። እሺ ትላለህ። እኔ ና ግባ።
ቁጭ በል።
መስፍን፣ በድጋሚ እንደዚህ ስለተሰበሰብን በጣም ደስ ብሎኛል። እዚች ቦታ ላይ ምን ትዝ ይልሃል?
አይ ትንሽ ተጫውቼ ውዬ ማታ ልሄድ ነው።
ሀኒዬ፣ ሩዝ ካማረሽ ለምን አይሰራልሽ?
አረ ማሚ የምን ሩዝ ነው? ጆቫኒ በበቀለ ስላልቀመሹ ነው። እዚች ላይ የእናት ጓዳ ስልት ትንሽ ጠብ ብትልበት በስመ አብ! እሳቸው ጋር እኮ ዘጭ ብለሽ ነው የምትወጪው። እኔ የማይነፋኝ በየአይነታቸው ነው። በየአይነት ብሎ ሁለት አይነት ነው የሚገጩሽ። እንዴ ማሚ አትደፍቂም እንዴ? መታ መታ አርጊው እንጂ የበላና የነገደ ወድቆ አይወድቅም። ለዱርዬ ሻይ ግጭን።
ከመቼ ወዲህ ነው ፓስቲ የምትበይው አንቺ?
ቅመሰውማ ዳዲ።
ስላልቀመስከው ነው። ይህንን አይሲ ፎሽኮ daddy፣ ማሚ ለምን ያኛውን ሽጣ የዚህ አይነት አንድ አገዛም? ወይ አልሸቀለችበት ወይ አልነዳችው። እኔ ግን ትንሽ ቻፓ ባገኝ አንድ የሰራ ጃጓር ፈልጌ እሷን ለደህና ሹፌር ገጫታለሁ። የቀን እቁብ እየጣልኩኝ በአመቱ ሌላ ጃጓር። በስማ አስበኳል። የሌለ እኮ ነው። ስንት እንቀጣ? ሀብታም ግን ተሸውዷል daddy። ኬክ ቤት ገብቶ ለ Black Forest 20 ብር ከሚያወጣ በ70 ብር ዠቅ ብሎ ሌላውን እቁብ አይጥልም።
ምን ብሎ?
ዠቅ ብሎ።
ዠቅ ብሎ?
አዎ።
ወይኔ ኃይሉ፣ ወይኔ!
አፏጨክ daddy።
ኧረ እኔ አላፏጨሁም።
አረ ጠራከኝ ነው ወይ ያልኩት?
አልጠራሁሽም።
በቃ እንንካው።
እንንካው። አዎ እንንካው፣ እንንካው እንጂ።
ትሰማኛለህ? አንተ ስትፈልግ መምጣትም መቅረትም ትችላለህ። ልጄን ግን ስነ ስርዓት የሌለው አመጋገብና የማይሆኑ ቃላት እያስተማርክ እንድታበላሽብኝ አልፈልግም።
ማኔው?
አዎ አንተ። ቆይ ሙዚቃ ትምህርት ቤት ነው ጋራዥ ላስገባ?
አቤት አቤት! አሁን በአንቺ ቤት አናነቀሽ ሞተሻል። ካለ ወጣ አድርጎ ማስተማር ነው።
ኧረ እባክህ ፓስታ በእንጀራ ያስለመድክልኝ።
ማብላትና ማጠጣት ቁም ነገር አድርገሽው ነው የምትደነፊው። ስሚ፣ ካልቻልሽ ልጄን ስጪኝ፣ እኔ አሳድጋታለሁ፣ አትከብደኝም።
እባክህ አልቀረብህም። ባይገርምህ ሁለት ልጅ እያሳደግኩ እንደነበር የገባኝ አሁን ነው።
እንዴት?
ለካ ሚስት ብቻ አልነበርኩ።
እናቴም መሆን አማረሽ።
መጠርጠሩስ ያንተ ባይሳካልኝም ልጄን ግን በስነ ስርዓት ላሳድግ። ተወኝ፣ በቃ ተወኝ። እሺ ዴ ፉ
እንዲህ ነችና ጭራሽ ጆሮዬ ላይ ድፍን።
ምን ማለት ነው ድጌ ማዘር?
ድጌ ማዘር ማለት ወልዳ እንደገና ያረገዘች ማለት ነው። የተራ ደንበኛችን ነች፣ ሁሉን ታውቀዋለች።
ያሪ።
አ አ ይኸው ሂጂና ንገሪ። ቅርብ ወራጅ መሆን አለ ያማረሽ። ሂጂ ነይ፣ ወዴት ነው የምትሄጂው? እንደውም እዚሁ ሁኔታሽ አልነፋኝም።
ኧረ ያሪ በእናትሽ አንቺ የፎቅ ነገር አልገባሽም።
እዚሁ ሁኚ። ወዴት ነው የምትሄጂው?
በእናትህ ጠልፎኝ ነው ሳምቡሳ ልርስ ነፍሴ እስኪ ፈውሺ ሁለት ሳምቡሳ ግዢ።
ሰገራ ምርመራ አለብሽ እንዴ? ስሚ፣ እዚህ ከች የምትይው መሳይን ነው ወይስ ያሬድን ፈልገሽ ነው?
ምን አገባክ?
እኔማ ልቸገርልሽ ብዬ ነው።
እንዳላስጠፈጥፍክ እሺ።
እ?
ምን ይመስላል አናታም አናትህን እንዳልልክ።
እንኪ በያ በያ።
አንጣው።
ወንድ ነሽ ነው።
ኧረ ቀስ፣ ሶፋው ልትሰብሪ ነው እንዴ?
ምነው ዝኒ ህይወት ልክ አይደለም እንዴ?
ቤተሰቦችሽ ስነ ስርዓት አላስተማሩሽ?
እነሱ ፈርግተውኛል እባክሽ። ቺክሽ ዛሬም ከች ይላል እንዴ?
እኔ እንዳንቺ መች ደላኝ።
እንዲህ ዳላሽ ከፈለግሽ ኮራ ኮራ በይበት እሺ። ቅርብ ወራጅ እንዳያረግሽ።
እውነትም ቤተሰቦችሽ ረስተውሻል።
ቾኮሌት ልልቀቅብሽ?
ቁጭ አድርጊ፣ ቁጭ አድርጊ።
መታሽኝ እኮ። ሌላ ጊዜ ቤትሽ ነው እንደፈለግሽ ሁኚ ትይኝ አልነበረ እንዴ?
ሂጂና ቤትሽን ፈልጊ።
ደግሞ ይኸውልሽ ከሁለቴ በላይ ደውለሽ ስልክሽን ካላነሳሁልሽ መሳይ የለም ማለት ነው። 88 ጊዜ እየደወልሽ ስልኬን busy አታድርጊብኝ። ደግሞ ሁለተኛ ምግብ እንዳታመጭ፣ እኛ ራበን አላልንሽ።
ለመሳይ ግን አመጣለታለሁ።
ለእሱም አታምጭለት፣ ራበኝ አላለሽም።
ግን ምን አድርጌሽ ነው?
እባክሽ የራስሽ ጉዳይ። ደግሞ ከዚህ ወንበር ላይ ተነሽ።
ይሄንን ብላ ይሻልካል። ይቅርታ። እሺ በቃ ሁለተኛ አልፈናከትም።
ከነገ ጀምሮ ተራ ጋር እንዳትመጪ። አየሽው አይደል? ተራ ጋር ስትይ ከሰው ጋር ተጋጨሽ።
ሁለተኛ አልፈናከትም። በጊዮርጊስ አይለመደኝም።
ሀኒዬ ዘኒ ጋር እኮ እየመጣሽ መዋል ትችያለሽ። ዛሬ እኮ የሰራሽው ስራ በጣም እኮ ያሳፍራል። እኔ አይደለም እንዴ?
አዎ የኔ ቆንጆ በፈለግሽበት ሰዓት መምጣት ትችያለሽ። እሺ
አሁን በቃ መሽቷል፣ ግቢ።
አዎ ሂጂ ግቢ በቃ።
ሀኒ ስልኩን ትተሽ ለምን አትበይም? እያናገርኩሽ እኮ ነው ሀኒ። ነው ወይንስ አሁንም ፓስታ በእንጀራ በልቶ ነው የላከሽ?
አዎ።
አንቺ።
ማን ነው? ማን ነው? ንግቡ እንዴ ሀኒዬ ነይ ግቢ። ምን ነው ከሰው ተጣላሽ እንዴ? ምን ሆነሻል? ምን ነው ቤት ሰላም አይደለም?
ውጪ እንውጣና ልንገርክ።
ምንድን ነው? ለምን አትነግሪኝም?
ትላንትና ማታ ናፍቀኝ ተናድጄ እጄን በምላጭ ሸክል አደርግ ነበር።
ምን?
አዎ ዝኒ አትወደኝም፣ ስልኳን ትዘጋብኛለች። ከሞትኩ አንተን አላገኝም ብዬ ነው እንጂ ከዚህ በኋላ ካናደደችኝ ግን እጄ ነው ሸክም ማድረግላት።
እኔ በሊሊ ሞት፣ በሊሊ ሞት እንደዚህ እንደማታረጊ ቃል ገብተሽልኛል።
እኔ እንዳትጣሉ ብዬ ነው እንጂ ያልነገርኩህ ዝኒ አትወደኝም።
ስልክ እኮ ማታነሳልሽ እንዴት ብዬ ልንገርሽ?
እሺ አንተም ስልክ ለመያዝ ቃል ግባልኝ እ በጊዮርጊስ ማታ ማታ እየናፈከኝ እኮ ነው። እኔ ስመጣ ስመጣ አምባሻ በላልክ የለ።
አይ ደግሞ እንዲህ በይ ብላ ጠመቀችሽ።
Daddy፣ እሷ አይደለችም። ሳትፎግር መልስልኝ።
ምኑን ነው የምመልስልሽ?
ስትጋቡ አምላካችሁ ፊት ላትለያዩ ቃል ገብታችሁ ነበር አይደል?
አዎ እሱማ ገብተን ነበር።
ታዲያ አምላክ ፊት ቃል መግባትና አምላክ በሰጣችሁ መጽሐፍ ፊት ቃል መግባት ምን ልዩነት አለው?
አንቺ የማይገቡሽ ብዙ ነገሮች አሉ። እኔና አንቺ እናት ማለት ሰብስብና በትን ማለት ነው። ስለዚህ መግባባት አንችልም። እናትሽ የዘመኑ ኑሮ አልገባትም። እኔ ደግሞ ሰውና እንጨት ተሰባሪ ነው፣ ነገ አንድ ነገር ብሆን ልጄና ሚስቴ ምን አላቸው ብዬ ሕይወቴን ሁሉ ለእናንተ ነው የሰጠሁት እንጂ ጠልቻት እኮ አይደለም።
ታዲያ ፎንቃ ካለብክ ለምን ቤት አትገባም?
እ
ጋማ ስላስባለችክ ነው?
ምን?
ስላሳሰረችክ ነው ወይ?
ተይ እባክሽ፣ ስለ እሱ ነገር ማሰብም ማስታወስም አልፈልግም።
Daddy፣ እሷ እኮ በውሸት ያልፎገረችልክ አምላኳ የሰጣትን መጽሐፍ ላለመካድ ብላ ነበር። በውሸት ፎግራ ልክ ቢሆን ኖሮ እኮ ስትጋቡ አምላካችሁ ፊት የገባችልን ቃል ታፈርስ ነበር። በውሸት ያልፎገረችልክ እኮ አንተን የሰጣት አምላክ መልሶ እንዳይወስድባት ብላ ነው።
እና ምን አለሽ?
እናትሽ በደንብ አጥምቃ ነው የላከችሽ አለኝ። ከዛ አይ ሌላ ሰው ነው ጠይቆ ያለኝ፣ አንተ አታውቀውም እሱን ነው የሚያውቅህ አልኩት። ልጄ በስለሻል ምናምን አለኝ። ግን ማሚ ዳዲና ሳስረውም የሚፎነቅቅባት ለምንድን ነው? ቆንጆ ስለሆነች ነው? Hello መሲ፣ hello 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 መሲ፣ hello መሲ።
ሀኒዬ፣ ዛሬ ብቻሽን እንዳገኘሽ የፈለኩት አንድ ነገር ልነግርሽ ነው። ስልክ ማላገናኝሽ ጠልቼሽ አይደለም። አንቺን የምታክል ሊሊ የምትባል ታናሽ እህት ነበረችው። ለመሳይ በጣም ብዙ ነገሩ ነበረች። እህቱ፣ ጓደኛው፣ ታላቁም ታናሹም ነበረች።
ስላመነችው ብዙ ነገር ሆነችለት። ልጁ ግን ገመናዋን ቀርጾ በስልክ በተነባት። ሁሉም ሰው ሁሉም የሊልዬን ገመና በስልኩ ይሻማው ነበረ። ሁሉም ሰው ይሄን ሲያደርግ እህት ያለው አይመስለውም። ለዛ ነው ሀኒዬ፣ please መሳይን ከዚህ በኋላ በስልክ አታገናኝ። ከዚህ በኋላ ባትደውይለት ደስ ይለኛል። ምንም ነገር የማደርገው ስለምጠላሽ አይደለም፣ መሳይ እንዲጎዳ ስለማልፈልግ ነው። ሀኒዬ፣ ስላስቀየምኩሽ ነገር ይቅርታሽ።
እኔ የምልሽ ሀኒ፣ አባትሽ ላይ መመስከሬ ስህተት ነበር እንዴ?
ኧረ ማሚ፣ አንቺ ምንም አላጠፋሽም። የዛኔ እኮ በውሸት ፎግረሽለት ቢሆን ኖሮ ስትጋቡ በመጽሐፍ ቅዱስ የገባሽለትን ቃል አትጠብቂም ነበር። አዎ፣ አንቺ እኮ እውነተኛ ሰው ስለሆንሽ ነው እግዚአብሔር የምትፈልጊውን ነገር ሁሉ የሚያደርግልሽ። ለዚህ አይደለም daddy ራሱ አስመስክረሽበት ኃይለኛ ፎንቃ ያለበት። ማሚዬ፣ እኔም ሳላቅ እስካሁን ካስከፋሽ አፉ በይኝ እሺ።
እኔ ማዝጌ እኔ ጤነኛ አይደለሁም። እንደው ጠበል ያስፈልገኛል። እባክሽ ውሰጂኝ።
መሲ ታይ daddy ከቻለ።
ወይ ምን የምን ችኮ ነው?
እንዴ ምን ሆነሃል? ችኮ ነዋ። እንዴት?
ገና ለገና ፓስታ በእንጀራ ስታቢያት እጅ ከፍንጅ ስለያዝኩሽ አሁን ወሬ ማስቀየርሽ ነው ነው እንጂ እኔ ከአንቺ ተቃቃራው ጀምሮ የማይስማሙ ነገሮች እያስማማሽ ስታቢያት እንደነበረ እሷም ነግረኛለች።
ኧረ እባክህ፣ ኧረ እባክህ።
እኔ አላኩም
እንደ እኔንም አላኩም።
እና ካላክሽው አንቺም አላከው።
እንደ እኔ ምን አውቃለሁ?
እኔም እኮ ተልኮ ነው የደረሰኝ። እኔ አላኩልሽም ካልኩ አንቺ አላኩም ካልሽ ማላከው።
ኃይሉ ባንቀልድ አይሻልም? የመጣኸው ለቀልድ ከሆነ በጣም ነው የማዝነው። ልጄን አንዴ ሙዚቃ ትማር አንዴ ነፃነቷን ስጫት እያልክ የዱርዬ ቋንቋ አስተምረህ ስትልካት ዝም ያልኩትን በዚህ ጉዳይ ላለመጨቃጨቅና ወደ ቤት እንድትገባ ካለኝ ጉጉት የተነሳ ነው። ተው እንጂ ተው እንጂ። ኧረ ኃይሉ ያለ እድሜያችንማ እንዲህ አይነት ቀልድ ውስጥ ባንገባ ጥሩ ነው። አይ ይልቅ ንገረኝ።
በእናትህ ዛሬ ደስ ብሎኛል ልንገረው እ በእናትህ Daddy ጭር አረገ። Hello daddy፣ ትምሮ ነኝ።
የት ነሽ? ምንድን ነው ትምህርቱ?
ሙዚቃ ትምሮ ነዋ።
ሙዚቃ ትምህርት ቤት
አዎ።
እየመጣ ነው። ወጣ ብለሽ ጠብቂኝ።
እ
ለእናትሽ የስጦታ ዕቃ አብረን እንገዛለን። ወጣ ብለሽ ጠብቂኝ አስፋልቱ ላይ።
እሺ በቃ ልንካው። አረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባ። አውሮፕላን መጣ እየገሰገሰ፣ እኛ ሰፈር ሲደርስ ፍሬንቻ አበራ። እማሚና daddy አቦ ፈታ በሉ፣ ዓለም 9 ነው 10 ሞልቶ አያውቅም። አረ ምታው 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 ባንገትህ፣ ቢገጥም ባይገጥም አንተ ምን አገባ። Daddy እንዴት ነው?
እሺ፣ ሌላስ ምን ዘመንሽ?
ኧረ ነፍ ነው የተማርነው።
እስቲ በይ።
ድንጋይ ብወረወር አሃ አሃ አሃ፣ ባሊናን መታዋት አሃ አሃ አሃ፣ ቢጫዬን መድቤ አሃ አሃ አሃ፣ አመድ አደረኳት አሃ አሃ አሃ፣ ቢጫ ልቅጭሽ ስላት አሃ አሃ አሃ፣ ሂርንካው አለችኝ አሃ አሃ አሃ፣ ቹንኩ ልቅጭሽ ስላት አሃ አሃ አሃ፣ በልንካው አለችኝ አሃ አሃ አሃ፣ ኪሱ ስገባላት አሃ አሃ አሃ፣ በነፃ ገጨችኝ አሃ አሃ አሃ። ዳዲ።
አንተ አርፈህ ስራህን ብትሰራ አይሻልም? አሁን የሱቅ መታሸግ ነበረበት። ቢያንስ ወንድምህን ብታግዘው ምን አለበት? ጆኒ እኮ ለእኔም ወንድሜ ነው አይደል እንዴ? አንተም እንደዛ ማለት ነህ ለእኔ። እኔ ይሄ ጊዜ አይደለም ከአንተ ጋር የምጣላበት። ለምን አታስብም?
ሰላም ነው? እንዴት ነው? ሰላም ነው? ምን አዲስ ነገር አለ? እስኪ የጥቁሩን አምጣ።
አላየሁትም።
ኧረ እባክህ መች በሰሞኑ የወጣው?
ነግሬሃለሁ፣ ሁለተኛ እዚህ ሰፈር እንዳለ ነግሬሃለሁ።
እና ክርክር አመጣችሁ ሳንቲም አይደል የምትተዳደረው?
አሁን እኔ ነኝ የምመታሽ።
መሳይ ነው ስጫችሁ ያለኝ።
ማነው መሳይ?
ታውቀዋለሽ፣ አቤ አብራችሁ ነበራችሁ።
መሳይ ነፍሰ ገዳዩ።
ነፍሰ ገዳይ? ማነው መሳይ? ማነው መሳይ?
አቤት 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 አቤት! ከእሱ ጋር ውለሽ ነዋ ዱርዬ ሆንሽልኝ።
ዱርዬ አይደለም፣ ጥሩ ልጅ ነው።
ማነው መሳይ? አንቺ
ፎንቃዬ ነው።
ኧረ አንዳች ነገር ያፋቅሽ። አምጪ ስልኩን አምጪ።
ለምን?
ደግሞ ያፈረስኩትን ቤት መገንባት የምጀምረው ከአንቺ ነው። አንቺስ ብትሆኝ እንዴት ዝም ትያለሽ? ለነገሩ አንቺ ምን ታደርጊ? ያጠፋሁት እኔ ራሴ። ትሰሚያለሽ? ከዛሬ ጀምሮ ከዚች ቤት ውልፍት እንዳለ ዝም በይ። ድንጋይ።
መስ ምን ነው?
እውነት ነው የሰማሁት?
ምኑ?
ስለ ስራሽ።
ያሬድ ድንበሯ እ የዝናሽ ድንበሯ ወንድም። እውነት ይሄ ድንጋይ ከእህትህ በለጠ እ ከእህትህ በልጦብህ ነው? በጣም ነው የሸወድከኝ። የፈለገ የሰው እጅ ላይ ብሆን ከኔ ይደበቃል ነገሮች። ያራቃችሁኝ ነው የመሰለኝ። እንዴ እንደ ታላቅ ወንድምነቴ እኮ ብዙ ነገሮች ይመለከቱኛል አይደል? እኔ እናንተን የሰበሰብኩ ስለመሰለኝ ነው። መጥፎ ሰው ሆኜ አይደለም። ግን ስደበቅ መረሳት እኮ ከባድ ነው። ከኔ ይደበቃል። ምንም መፍጠር ባልችል፣ ምንም ማድረግ ባልችል።
መስ ያኔ እዚች ቦታ ላይ ሆነ ልትነግረኝ የነበረው ነገር ምንድን ነው?
መቼ?
ከዛሬ 7 ዓመት በፊት።
በድንበሯ በኩል ሊሊዬ እንውሰዳት ብለው ነጮች መጡ። እሱን ላማክርሽ ነበር የፈለኩት። እና እንደው የሰጠኋት እኔም እህቴ ለዚህ ነው እኔም የማስጨንቃችሁ። ወድጄ እንዳይመስላችሁ።
ምንም ማድረግ አንችልም። አሁን ያለፈውን ረስተን ወደፊት መኖር ነው ያለብን። ህይወት እንግዲህ እንደዚህ ናት። ማንም ሰው እንዳሰበው አይኖርም። ከልጅነታችን ጀምሮ በፈተና የታጠርን ሰዎች ነን። አንድም ቀን ፈተና ተለይቶን አያውቅም። አሁን መነሳት አለብን። ሊሊዬ አጠገባችን ባትኖርም ባህና ክሶ ነው። አሁን ሙሉ ነን፣ ሙሉ ነን። አሁን ጥሩ ጥሩ ነገሮችን በማሰብ ወደፊት መሄድ አለብን። ተመስገን። ሁሉም ነገር ይስተካከላል። እሺ፣ ሁሉም ጥሩ ይሆናል። ዝም ብዬ እርሺ፣ ሁሉም ነገር እሺ፣ ሁሉም ጥሩ ይሆናል። ተመስገን።
Hello፣ ማን ልበል?
በህይወት ምንም ተራ የሚባል ነገር የለም። ወላጅ ማለት ደራሲ ማለት ነው። የልጁን የወደፊት ህይወት ጥሩም መጥፎም አድርጎ መጻፍ ይችላል። ብዙዎቻችን ሺህ ዓመት ለማንኖርባት ዓለም ለልጆቻችን ገንዘብና ሀብት ለማውረስ እንሮጣለን። ግን ለልጆቻችን ማውረስ ያለብን ገንዘብ ብቻ ሳይሆን በተሳሳተ ጎዳና ሲጓዙ እጃቸውን ይዞ ወደ ትክክለኛ ጎዳና የሚያሻግራቸው ሰው ጭምር ነው።